ሰዎች ከመኝታቸው ሲነሱ ቀናቸውን ማጨለም ይችላሉ፣ ቀናቸውን ማብራት ይችላሉ። ነጋ ደግሞ ኡፍ ምናምን ብሎ ከጀመረ ቀኑ ሁሉ ኡፍ ሲል ነው የሚውለው። ንዴትሽና ቁጣሽን ከቀነሽ እውቀትሽ ይበዛል። የማሰብ ኃይል እኮ ይሄ እኮ ነው አልኩሽ እኮ። ወይ መንግስተ ሰማያትም ሊያስገባሽ ይችላል፣ ገሃነምም ሊያወርስሽ ይችላል። ሀሳብሽ ብቻ፣ በሀሳቤ ብቻ ይሄን ቤት ልበጠብጠው ይችላል። ረዳት ሰው በአውቶቡስ በባቡር ሲሄድ ድክም ብሎት ነው ቤት የሚገባው። ምክንያቱም የእያንዳንዱ biomagnetic field ኡ ይያያዛል እና ሰውም በተመሳሳይ መልኩ አምላኩ ያስቀመጠለት ሶስቱን የማሰቢያ አካላት ካልተጠቀመ እና brain ኑን ብቻ ከተጠቀመ በአንድ ጎማ እንደሚሄድ ባጃጅ ነው። በኢትዮጵያ እውቀት ሶስት የማሰቢያ አካላት አሉ። በኢትዮጵያ እውቀት ሶስት የማሰቢያ አካላት አሉ። እንደ ሳይንሱ brain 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 እያልን አንደክምም ወይ አንጎል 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 አንልም። አንደኛው ኩላሊት ነው። በተለይ ሴቶች ይህን አይጠቀሙበትም እንጂ በጣም የተሰጣቸው እንትን ነው። ሁለተኛው ልብ ነው። ሶስተኛው ናላ ወይም brain ኣችን አንጎላችን ነው። ስለዚህ ምን ይባላል በእኛ? ኩላሊት ያጤሰውን፣ ልብ ያመላለሰው፣ ናላ የወረሰው center of intelligence ናቸው። በጣም ማዕከል፣ የእውቀት ማዕከል ነው። እኔ እንደውም ባለፈው እንደ ምንድነው የሆነ ቦታ አላቅም ያልኩበት ሶስት ጎማ ተሽከርካሪ እንትኖች አሉ አይደለ? ባጃጅ። ለምሳሌ ባጃጅን ሁለት ጎማዋን ብትነቅሊና በአንዱ ጎማዋ እንድትሄድ ብታደርጊ ምን ይከሰታል?
በጣም ከባድ ነው።
አገለባበጧ ራሱ ሊያስቅሽ ይችላል። እና ሰውም በተመሳሳይ መልኩ አምላኩ ያስቀመጠለት ሶስቱን የማሰቢያ አካላት ካልተጠቀመ እና brain ኑን ብቻ ከተጠቀመ በአንድ ጎማ እንደሚሄድ ባጃጅ ነው የሚሆነው። በጣም ወሳኝ ጉዳይ ነው ማነሳው ነው። ኩላሊት ያጤሰውን ማለት ነው። ጢስ ከእሳት በፊት ነው አይደለ? ድንገት ነው ጨሰ። ይህ ለምሳሌ ቅፍፍ ይልሻል ውስጥሽን፣ ዛሬ ምን ሊሆን ነው፣ ሆዴን ባርባር አለው፣ አንጀቴ ተንሰፈሰፈ ምናምን ቀድሞ ያውቃል። በጎም ይሁን መጥፎ ያስጠነቅቅሻል። Alarm ነው ግን ምክንያቱም አታውቂም። ግን እንድጸልይ ምናምን እንድትይ ነፍስሽ ታነቃሻለች። ይሄ center ነው። ይሄ ትልቅ ቦታ ነው፣ ልብ ነው። ይሄኛው ደግሞ brain ነው። እና በእኛ እውቀት ምንድን ነው ሶስቱ ጉዳዮች ቤተ መቅደስ ናቸው። ሰው የእግዚአብሔር መቅደስ ነው በቁሙ። ይህ መቅደስ ማበላሸት አያስፈልግሽም። በጣም ጥሩ አድርገሽ መጠበቅ አለብሽ ጥሩ ነገር ለማግኘት። እና ለምሳሌ ለሙሴ ሲና ተራራ ላይ ያወጣውና የብርሃን ድንኳን ያሳየዋል ነው። ከዛ አሳይቶ በዛ አምሳል ስራ ተጠንቀቅ ይለዋል። ያ ማለት መቅደስ ነው። መቅደስ አይደል?
አዎ።
መቅደስ ነው። Okay፣ መቅደስ ማደሪያ ማለት ነው። እና ሶስት ክፍል አለ። ቤተክርስቲያን ሶስት ክፍል ሆኖ እንደሚሰራ የመጀመሪያው አጸደ ደብተራ ኦሪት ይባላል። ህዝቡ መስዋዕት የሚሰዋበት፣ ብዙ ጉዳይ የሚያደርግበት፣ የሚሰበስብበት ነው። ሁለተኛው ክፍል ቪላ አለ፣ መጋረጃ አለ፣ ቅድስት አለ። ካህናት እየገቡ የሚያገለግሉበት ነው። መቅረዝ አለ፣ እጣን አለ። ልክ ልብ ላይ እንዳለው ጉዳይ ነው። እና ህብስት አለ፣ 12 ህብስት ይቀመጣል፣ ስድስት ስድስት እንደዚህ በንጽጽር። የመጨረሻው ደግሞ ቅድስተ ቅዱሳን ውስጥ ስትገቢ ሌላ ዓለም ነው። በጣም ሌላ ዓለም። አንድ ሊቀ ካህናቱ ብቻ በዓመት አንዴ ይገባበታል። ታቦተ ጽዮን አለች፣ የአሮን በትር አለች፣ መሶበ ወርቅ አለች እና ኪሩቤል እንትን አለ። አሁን ምንድን ነው መቅደስ ሆነን ስናየው እኛም እንደዛ ነን ነው። ይሄ አካባቢ እንደ አጸደ ደብተራ ኦሪት ነው ምሳሌነቱ። ልብ እንደ ቅድስት ነው። ይሄ እንደ ቅድስተ ቅዱሳን ነው። በሙሉ እዛ ውስጥ ያሉ ስርዓቶች በሙሉ ሰውነታችን ውስጥ ይከናወናሉ። ይሄን እዚህ ላይ ማንሳት አልችልም። በጣም ሰፊና በጣም ጥልቅ ጉዳይ ነው። ግን እጅግ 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 በቃ ከአይምሮ በላይ ሆኖ ነው ሰውን ስታዩ። እና more ምንድን ነው ይሄ እንደ ናላ ቅድስተ ቅዱሳን ነው ማለት ነው። እና በቀመሩ ትምህርት በፊደል ሰ ይወከላል። በዚችኛዋ ሰ ማለት ነው። ነበልባል አላት ማለት ነው። አዎ፣ ነበልባል ናት፣ የነበልባል flame ናት። ይሄኛው ልብ ላይ አ ነው፣ አየር ነው። ሆድ ዕቃ ላይ እና ደግሞ መ ነው፣ ማይ ነው፣ ማይመ ነው የሚባለው or መሬት ነው። ሆድ ዕቃና መሬት እና እሳት ይሰለጥናል ነው። ቅድም አይተናል አይደለ? እሳት ከሆነ ምንድን ነው? ሙቀት ነው። እሳት ምንድን ነው? ብርሃን ነው። So የእሳት ባህሪ እዚህ ላይ አለ፣ ቁጣም አለ። ለምሳሌ ስትናደጅ ይግላል፣ ይሄ ብው ይልብሻል። እሳት ብርሃንና ሙቀት እንደሆነ ማለት ነው። እና አንጎል ስለዚህ በዋናነት እንደ ሳይንሱም ኤሌክትሪክ ነው፣ ኤሌክትሪክ ነው፣ ኤሌክትሪክ ነው። ግን magnetic ልንለው አልችልም። ደካማ መግነጢስ ነው ያለው።
ማግኔቱ ያለው ልብ ላይ ነው። በቃ የሚስብ ነው። ፍቅርን ይስባል፣ ብዙ ነገር ይስባል። የልብ የተለየ ነው። ልብ ራሱን ችሎ እንትን ግን ምንም ይሁን ምን የሀሳብ electromagnetic ይፈጥራል brain ኣችን። ጠንካራ መግነጢስ ልብ ላይ ነው። በቃ ልብ መሳብ ይችላል። አንጎላችን ብዙም ሳይሆን ደካማ የሆነ መግነጢስ ነው። ለምሳሌ ከፍሪጅ ማግኔት 1 ቢሊየን ጊዜ ደካማ ነው። የልብ ግን የተለየ ነው። ልብ ራሱን ችሎ ይወራል። ለምሳሌ የተለየ ብርሃን አለን ሁላችንም፣ አንቺም እኔም ሁሉም እዚህ crew ዎቹ ምናምን እንደዚህ ሁሉ ያሉት ብርሃን አለን። ያ ብርሃን ሰባት layers አለው። በቃ ሰባት ተፈጥሮ ነው፣ ትልቅ ቁጥር ነው እና እንዲህ ይዘረጋል። አሁን ሳይንሱ በተለያዩ መሳሪያዎች ነው sense ያደረገው እስከ 2 ሜትር እስከ 3 ሜትር ጫማ የሚዘ ትልቅ ብርሃን ነው።
አዎ፣ እሺ፣
ያ ብርሃን biomagnetic field ይባላል። እኛ በወ ፊደል ነው የምንገልጸው፣ ዋዌ ወ እንለዋለን። በጣም የኢትዮጵያ ፊደል እጅግ የረቀቀ ነው። እሱ ለተማሪዎቼ ላስተምር የምችለው ነው እንጂ ብዙ ጊዜ እንዲህ አይነት ነገር ለሚዲያ ፍጆታ ሊሆን አይችልም። ፍቅር ከውስጥሽ በጣም አፍቃሪ የሆነ ፍቅር የሚመነጭበት ልብ ሲሆን እንትኑ ይሰፋል፣ light ኡ
ብርሃኑ ይሰፋል።
ብርሃኑ ይሰፋል እና በጣም በቃ የሚስማሙ ሰዎች እዚህ ቤት ውስጥ ቢኖሩ በቃ light ኡ በጣም powerful ነው። ስለዚህ ከማይግባቡ ሚሊዮኖች የሚግባቡ በጣም ጥቂቶች ኃይል አላቸው። ይሄ ነው ሰው የማያውቀው። በቀላሉ ለማስረዳት ሰው በአውቶቡስ በባቡር ሲሄድ ድክም ብሎት ነው ቤት የሚገባው፣ በጣም ተሰላችቶ ደክሞት። ምክንያቱም የእያንዳንዱ ይሄ biomagnetic field ኡ ይያያዛል። ዋዌ ነው ወ ነው ሰው እንላለን። የተጣመረ ማንነት ነው እና ያንቺ light ከኔ light ያሳ እና መጨረሻ ላይ ድንዝዝ ብሎ ነው ቤቱ የሚገባው። በቃ ጨርቆኝ ቤት ገባው ይላል። ትክክል ነው። ስለዚህ አማራጩ ሻወር መውሰድ ነው። ግዴታ ያን ነገር ማውጣት አለብሽ እንጂ እንደ ተሸከምሽ መተኛት ራሱ ጥሩም ህልም አያሳይም።
ይዘን እየገባን ነው።
ጥላቻ ምናምን ከልብሽ የሚወጣ ከሆነ light ኡ በጣም አስቀያሚ light ነው። በጣም ማየት ብቻ እንዲህ ጥብብ ያለ በጣም ይሄ ልቡ መግነጢሱ በጣም ደካማ ነው፣ weak የመጨረሻ። ይሄ ለፍቅር ዙፋንነት የተመረጠ ነው። ስለዚህ ከ brain ይበልጣል በዚህ ደረጃ። Brain ኤሌክትሪክ ነው፣ ትንሽ መግነጢስ ነው ያለው። ልብ ላይ ግን ልብ በኤሌክትሪክም በመግነጢሳዊ መስኩም በጣም ከፍተኛ ነው። እንደ እሳት ነው። እኛ እሳት ነው አልፋ እግዚአብሔር ያስቀመጠበት እንደምንለው ልክ እንደ እሳት ክፍልፋይ የሚሆኑ በአማካይ እንግዲህ ከ86 እስከ 100 ቢሊየን የነርቭ ሴሎች ውስጥ አሉ። በጣም ይገርማል። 86 እስከ 100 billions ኤሌክትሪክ መሆኑን ታውቂያለሽ። ልክ እሳት ክፍልፋይ እኛ አሁን የሊቃውንቱ እሳት ነው ይሄ አየር ነው እንደሚሉት ትክክል ነው። እሳት ኤሌክትሪክ የኒውሮን እንትኖቹ ፍጭቶቹ የምትመለከታቸው እና ለምሳሌ አሁን ከ86 እስከ 100 neurons ካለን አንዱ ኒውሮን ደግሞ ወደ 10,000 የሚደርሱ የነርቭ ግንኙነት አለው። እስቲ አባዥ እንግዲህ እያንዳንዱ ሀሳብ የምታስቢው ሀሳብ ሁሉ የዚህ የኤሌክትሪክ የብርሃን ብልጭታ ነው ማለት ትችላለሽ። የ bioelectric የብርሃን ብልጭታ በይው ብልጭታ በቃና ሰው በ trillions የሚቆጠሩ ብልጭታዎች ናቸው ያሉት ጭንቅላታችን ውስጥ። ደስ አይልም?
በጣም።
እጅግ የሚያምር ብርሃኖች trillions ብልጭታዎች በእያንዳንዱ ሀሳብ እና brain ኣችን እንደዛ አይነት ነው።
አዎ።
በእኛ ሁለት አይነት ብልጭታ ማድረግ ትችያለሽ ጭንቅላትሽን። ለምሳሌ አንዱ ነቃ ሀልዮ ማለት የሀሳብ ብልጭታ፣ ሁለተኛው ቁርጥ ሀልዮ ማለት ሁለተኛው ብልጭታ በሀሳብ ደረጃ። ሌላውን ተየው፣ ንግግሩን ተየው፣ ሀሳብ በሀሳቤ ብቻ ይሄን ቤት ልበጠብጠው እችላለሁ። በሀሳቤ ብቻ harmony ላደርገው እችላለሁ።
እንዴት?
እሳት ነው፣ ኤሌክትሪክ ነው። ይሄ ነው መታወቅ ያለበት። ለምሳሌ ድንጋይና ድንጋይ ብታፋጭ ቡላድ የሚባል ነገር አለና ምን ይወጣል ከውስጡ? እሳት ብልጭ ይላል አይደል? ወይ ክብሪት እንደዚህ ስታጋጭ እሳት እና የነፍስ ጉዳይ ስለሆነ የዚህ ሁሉ ኤሌክትሪክ ብልጭታዎች ነው ያሉን።
አዎ።
ነቃ ሀልዮ ማለት የሀሳብ ብልጭታ። ለምሳሌ አንድ ነገር የሆነ ነገር ለመስራት ብታስብ መጀመሪያ ብልጭ የምትላለች፣ ከዛ እሷን ትንሽ ታጣጥሚያታለሽ።
አለች።
እሱ ደግሞ ውሳኔው ብልጭታ። So ይሄ በጣም ኃይል ስላለው ምንም ሳታስቢ ጽድቅ መስራት ትችያለሽ። ምንም ይቅርታ ሳትናገሪ ጽድቅ፣ ምንም ሳትናገሪ ኃጢአትም ልትሰሪ ትችያለሽ። በማሰብ ሰውን ላጥፈው ብሎ መጥፎ ነገር ማሰብ አይችልም። ኃጢአት ልስራ ብሎ ማሰብ አይችልም። So ካህናት ጋር ሲሄድ በማሰብ፣ በመናገር፣ በመስራት በሐልዮ በነቢብ በገቢር የሰራውን ኃጢአት እግዚአብሔር ይፍታ ማለታቸው ብልጭታ ነው ማለት ነው። አንድ ብልጭ በ trillions የሚቆጠሩ ብልጭታዎችን ያካሂዳል። ለዚህ ነው እኮ የማሰብ ኃይል እኮ ይሄ እኮ ነው አልኩሽ እኮ። ወይ መንግስተ ሰማያትም ሊያስገባሽ ይችላል፣ ገሃነብም ሊያወርስሽ ይችላል። ሀሳብሽ ብቻ። ሴትን አይቶ የተመኛት በልቧ መነዘረ ካለ ማመንዘር አይደለም። ምንድን ነው? አይቶ መመኘት እኮ ነው። ተናግሯል ይሄ ሰው አልተናገረም?
ሀሳብ ከባድ ነገር ነው።
Absolutely ነው። እና ቢያንስ እንግዲህ የነርቭ ሴል ይሄ ለምሳሌ ኒውሮኖችን ion ኦችን እየተለዋወጡ ቢያንስ ወደ 50 millivolt ይፈጥራል። ቢያንስ አጭር ቢሆንም 50 millivolt ልናመነጭ እንችላለን። እና እነዚህ signal እንደ ሳይንሱ አሁን እንደደረሰበት እስከ 120 ሜትር በሰዓት ደግሞ ወደ 268 miles መጓዝ የሚችል ነው። ይሄ brain ኣችን ውስጥ ብቻ እና ራስ ቅል ላይ EEG የሚባል አለ። አሁን ሰምተሽ እንደሆነ አላውቅም። Electroencephalography ተሰክቶ ይህንን ይለካል። እና አሁን ደግሞ በጣም ዘመናችን ጥሩ ደረጃ ደርሷል ነው። ቢያንስ ከ10 እስከ 25 ዋት እኮ LED ያበራል ማለት ነው ጭንቅላታችን። አሁን ለምንድን ነው አምፖል ማያበራው ታዲያ እዚህ ላይ አድርገን ብንል በጣም ወሳኝ ነገር መናገር እፈልጋለሁ እዚህ ላይ።
እሺ።
አይምሯችን ወይም brain ኣችን ከሰውነት ኃይል በአማካይ 20% ነው። ነገር ግን የሚንቀሳቀሰው በንጹህ ኤሌክትሪክ ሳይሆን በኬሚካል ውህዶች ጭምር ነው። አሁን እዚህ ላይ ወሳኝ ጉዳይ ነው ማንሳት የምንችለው እና የሙቀት ብክነቱ ነው ትልቁ። የሙቀት ብክነቱ ወደ 60% የአንጎልን የሙቀት ኃይል በሙቀት ነው የሚጠፋው። ኃይሉ በሙቀት ይጠፋል። 60% የሚሆን ኃይሉ ማለትም በአማካይ 40 ዲግሪ ሴንቲግሬድ ወይም 104 ዲግሪ ፋራናይት ሊሆን ይችላል። በሙቀት ከጠፋ እኔ አሁን ለሰው ምክር ልሰጥ የምችለው እሳት ብርሃንና ሙቀት አለው አይደለ?
አዎ።
ብርሃን ብርሃን ነው፣ ሙቀት ሙቀት ነው።
ብርሃን።
ሙቀት ንዴት ነው። ሙቀት ቁጣ ነው። So ሙቀት ንዴትሽና ቁጣሽን ከቀነሽ እውቀትሽ ይበዛል። በጣም ንዴትሽን መቀነስ አለብሽ። ከተናደሽ ብርሃን ማጥፋት ነው። Grounding more ከመሬት energy ጋር የተያያዘ ነው። ከመሬት ጋር የሚያያዝ ነው። More ከእግር ጋር የሚያያዝ ነው። እንደ brain ካየሽው ግን ንዴትና ቁጣን መቀነስ ነው። ሙቀትን መቀነስ አለብሽ እውቀት እንዲበዛ። ብስጩ ሰው፣ ቁጠኛ ሰው ብዙ እውቀት ከጥበብ ይለያል ነው። Mostly ቁጣ አትወድም። ጥበብ ቁጣና ንዴት፣ ብስጭት ኝኝኝኝኝኝ እያለ የሚያለቃቅስ ሰው አትወድም። ማማረር ሲጀመርም አልተፈቀደልንም። ካልተሰጠን የተሰጠን ብዙ ነው። ትልቁ ጉዳይ ማየት ያለብን ካልተሰጠን የተሰጠን ይበዛል። ባለፈው አንድ ፖድካስት ጋር ያወራሁት አለ እና ሰዎች ከመኝታቸው ሲነሱ ቀናቸውን ማጨለም ይችላሉ፣ ቀናቸውን ማብራት ይችላሉ። ለምሳሌ ወይ ነጋ ውይ ነጋ ደግሞ ኡፍ ምናምን ብሎ ከጀመረ ቀኑ ሁሉ ኡፍ ሲል ነው የሚውለው።
አዎ አዎ አዎ።
አመስግኖ በቃ ደስ ብሎት ነው። ምክንያቱም ጠዋት አይንሽ ነቃ፣ እንደተጨፈኑ ብዙ ሺዎች ሙተው አድረዋል በዛን ቀን። አይንሽ ስለተገለጠ ብቻ ማመስገን አለብሽ።